እንደ ሀገር የጋራ መግባባትን በሚፈልጉ አበይት ሀገራዊ ጉዳዮች ላይ የጋራ መፍትሄን ለመፈለግ የብሔራዊ ምክክር ለማከናወን የተለያዩ ስራዎች እየተሰሩ ሲሆን፣ ይህንን በበላይነት የሚመራውን ኮሚሽን ለማቋቋምም ስራዎች እየተከናወኑ ይገኛሉ። ይህ የብሔራዊ ምክክር ሲከናወን ታዲያም ተግባራዊ ከሚደረጉ የፍትህ ሂደቶች መካከል የሽግግር ፍትህ አንዱ ነው። የዓለም አቀፍ ወንጀሎችና የሽግግር ፍትህ ምሁሩ ዶክተር ማርሸት ታደሰም የሽግግር ፍትህ በታሪክ መካከል የተፈጠሩ ስንጥቃቶችን ለማከም ትልቅ አበርክቶ እንዳለ ያብራራሉ።
ሊሆን ይገባል። ለምን እጃችን ላይ ያለች ሀገር ትጠፋለች። አሁን ችግር የሆነው ስላሁኑ ሽግግር ላይ ነው ሀገሮች ያሉት ተብሎ ከታሰበ ያለፈውን ከባድ ጉልህ ሰብአዊ መብት ጥሰት መሰረታዊ ምክንያት እንግዲህ ያለፈውን ከባድ ጉልህ ሰብአዊ መብት ጥሰት ስንል በሺዎች የሚቆጠሩ ሰዎች ሞተዋል። በሺዎች የሚቆጠሩ ሰዎች አካላቸው ጎሏል። በሺዎች የሚቆጠሩ ሰዎች ተፈናቅሏል ነው። የሽግግር ፍትህ ማለት ያለፈውን አስከፊ ጉዳይ ለምን ያ ሁሉ ሰው የመንግስት ጸጥታ አካል የመንግስት ተቋማት ባሉበት ያ ሁሉ ሰው ለምን ሞተ? በ10 ሺህ በ100 ሺህ የሚቆጠር ሰው ለምን በመቶ ሺህ የሚቆጠር ሰው ተፈናቀለ? ጎረቤት ጎረቤት ላይ ለምን ተነሳ? ትርጉም የሌለሽ ግጭት ለምንድን ነው የሰዎችን ክቡር ህይወት ዋጋ ያስከፈለው የሚለውን ለመመለስ ችግር እየተዳረገ የችግር ድሪቶች ለትውልድ እያለ ይሄ ትልቅ ሀገር በሁሉም መመዘኛ ትልቅ ነኝ እየተባለ ግን አይኖርም።
በኢትዮጵያ በተለያዩ የታሪክ አጋጣሚዎች የተፈጠሩና በትውልድ ቅብብሎሽ ከዛሬ ደጃፍ የተሸጋገሩ በርካታ ችግሮች ስለመኖራቸው የሚናገሩት ዶክተር ማርሸት ታደሰም በሽግግር ፍትህ ሂደት እልባት ማድረግ ወቅቱ የሚጠይቀው አንገብጋቢ ጉዳይ ስለመሆኑም አስረድተዋል።
ፖለቲካ ማይገባበት የሚባሉ ጉዳዮች ለባለ ጉዳዮች እንደ ኢትዮጵያ ሽግግር ፍትህ አስፈላጊ የሆነበት ሀገር አሁን የለም ዓለም ላይ። ለምን? ስላለፈው ቁርሾች፣ ግጭቶች፣ ትርክቶች፣ በደሎች አጣርተን አናቅም። በሀገር ደረጃ ከሰሜን እስከ ደቡብ ያለው፣ ከምስራቅ እስከ ምዕራብ ያለው ኢትዮጵያዊ በኢሊቱ ልዩነት የተለያየ ጫፍ ረግጦ ዋልታ ረገጥ ጽንሰ ሀሳብና ጉዳዮችን እያራገበ ነው የሚገኘው። ይሄ የሆነበት መሰረታዊ ምክንያት ምንድን ነው? ትናንታችንን በቅጡ አጣርተን ምንድን ነው የሆነው? ለምንድን ነው የሆነው? ምን ያህል ሰው ነው የሞተብን? የት ነው የሞተው? ማን ነው የገደለው? ለምንድን ነው የገደለው? ብለን አጣርተን ሙሉ እውነቱን አውጥተን ወደፊት ለመሄድ አልሞከርንም። እንደ ሀገር ለረጅም ጊዜ እንዳልኩ እርቅ አያስፈልግም የሚባልበት ሀገር ነው። ማን ከማን ተጣላ የሚባልበት ሀገር ነው ይሄ ሀገር ለረጅም ጊዜ ያለፈውን ቁስል አንነካካም የሚባልበት ሀገር ነው። በኔ ዘመን በኔ ትውልድ ራሱ
በመላው ዓለም የሽግግር ፍትህን በመጠቀም ከትላንት ይልቅ የነገ ታሪካቸውን ያሳመሩ በርካታ ሀገራት ያሉ ሲሆን፣ ሌሎች ደግሞ በትክክል ሳይጠቀሙበት ቀርተው የውድቀታቸው ምክንያት ሆኗል።
ይሄ ትልቅ ሀገር በሁሉም መመዘኛ ትልቅ ነኝ እየተባለ ግን አይኖርም። ፖለቲካ ማይገባበት የሚባሉ ባለ ጉዳዮችና ለባለሙያዎች ይገባል።
በዚህም የሽግግር ፍትህ ስኬታማ እንዲሆን በጥንቃቄ መስራት እንደሚገባም ተጠቁሟል።
ለምን እጃችን ላይ ያለች ሀገር የሽግግር ፍትህ ትናንታችንን chapter ኡን ዘግተን ምንዘጋው ግን አይተን ነው። ከመጋረጃው ጀርባ ወይም ምንጣፍ ስር አድርገነው ሳይሆን አይተነው፣ ቅን እውነተኛ በሆነ መንገድ አይተነው ፈትሸነው የሆነውን ሆኗል ያልሆነውን አልሆነም ብለን ተቀብለን ወደፊት ለመራመድ ይረዳናል። So የተለያዩ የሽግግር ፍትህ አማራጮች አሉ ዓለም ላይ ስራ ላይ ሊውል የሚችሉ፣ ከባህላዊ የአንድ ሀገር ባህላዊ ግጭት አፈታት ጀምሮ እስከ እርቀ ሰላም ኮሚሽን የሚባሉ ምህረት መስጠት፣ ካሳ መስጠት የተለያዩ አማራጮች አሉ እንደ ሀገሪቷ ችግርና የችግሩ ስፋት። ግን በአግባቡ ደግሞ የሽግግር ፍትህ ለኢትዮጵያ በሚሆን መልኩ ለኢትዮጵያ ችግር ኢትዮጵያዊ ቃና ባለው መልኩ መጠቀም ደግሞ ያስፈልጋል። ለምን ሽግግር ፍትህን ተጠቅመው ወደ ባሰ ችግር የሄዱ ሀገሮችም አሉ። ከአብይ በላይ ያሉ ሽግግር አማራጮች ያሉባቸው
የሽግግር ፍትህ ተግባራዊ ሲደረግ ለተጎጂዎች ካሳ ከመስጠት ጀምሮ ከመደበኛው የፍትህ ስርዓት ውጭ ያሉ አማራጮች ተግባራዊ እንደሚደረጉም የህግ ባለሙያው ተናግረዋል።
አንዱ ሌላኛው የሽግግር ፍትህ አማራጭ እርቀ ሰላም ኮሚሽን የሚባለው Truth and Reconciliation ስያሜው እንደ ሀገሩ እንደ አውዱ ይለያያል። ሌላኛው ምህረት ሌላኛው አማራጭ ነው። Conditional መሆን አለበት። መስጠትና መቀበል ላይ መሰረት ያደረገ ምህረት። ሌላው አባቱ የሞተበት ሰፈሩ፣ መንደሩ፣ ንብረቱ የወደመበት አንድ ማህበረሰብ ሰው ስለተከሰሰ ስለተፈረደበት 20 ዓመት ህይወቱ ይቀጥላል ማለት ይከብዳል። ህይወቱን ደግሞ ለማስቀጠል የሚያገለግል ካሳ የሚባለው ነገር ብር ዝም ብሎ ማደል ብቻ አይደለም። ነፃ የትምህርት፣ ነፃ የሕክምና የተለያዩ አማራጮች አሉ። እውቅናውን ራሱ መስጠት ሊሆን ይችላል።
መንግስት በቅርቡ ክሳቸው የተቋረጠላቸውን ግለሰቦች አስመልክቶ በሰጠው መግለጫ ከትላንት እስከ ዛሬ ጉዳት የደረሰባቸውን ግለሰቦች በሽግግር ፍትህ ስርዓት እንደሚካሱ ማስታወቁ ይታወሳል።